ከ100 ዓመት ዕድሜ በላይ ያስቆጠረችው የሀላባ ዞን ዋና መቀመጫ የቁሊቶ ከተማ አስተዳደር በዕድሜዋ ልክ ማደግ የሚገባትን ደረጃ ባታድግም ከቅርብ ዓመታት ወዲህ በተለያዩ ስራ ዘርፍ ውጤታማ እየሆነች እንደሆነ ነው የቁሊቶ ከተማ አስተዳደር ከንቲባ አቶ ሀሩና አህመድ የገለጹት።
ከተማ በጣም ረዥም ጊዜ እድሜ ያላት ከተማ ነች። ስለዚህ በከፍተኛ አዝጋሚ ለውጥ የነበረችው ከተማ ባለፉት 3 ዓመታት ከለውጥ በኋላ ከተማ በከፍተኛ ሁኔታ እያደገች ነው።
የበርበሬና ሌሎች ሰብሎች አምራች አካባቢ ከመሆኗም በላይ ከተማዋ ከአምስት በሮች በላይ መግቢያና መውጫ ባለቤት መሆኗንም ነው ከንቲባው የተናገሩት።
አንደኛ ሀላባ center ነች። ብዙ በሮች አሏት። አሁን ሻሸመኔ፣ ወላይታ፣ አዲስ አበባ፣ ሆሳና፣ ሀዋሳ ተጨማሪ አሁን ሮጲ መንገድ እየተሰራ ነው። ከሻሸመኔ ሀላባ አሁን አስፋልት almost ጨረታ አልቆ ስራ ሊጀምር ነው። ከሀላባ ዳምቦያ አስፋልት እየጀመረ ነው። በዚህ ደግሞ በአቋራጭ ወደ ሀዋሳ መሄጃ ሀላባ ሮጲ ሀዋሳ መንገድ የተሰራ ነው። እነዚህ መንገዶች ሲያልቁ ብዙ በር ያላት ቁል ከተማ፣ ብዙ በር ያላት ከተማ በ cash crop ደግሞ በርበሬ የሚመረትበት አካባቢ ላይ።
የቁሊቶ ከተማ አሁን ካለችበት እድገት በላይ ለማሳደግና ከተማው የኢንቨስትመንት አማራጭ እንድትሆን ለማስቻል ከተለያዩ መሰረተ ልማት ግንባታዎች በተጨማሪ ስምንት የገጠር ቀበሌያት ወደ ከተማዋ ማካለል መቻላቸውን የቁሊቶ ከተማ ምክር ቤት ሁለተኛ ዙር አምስተኛ ዓመት አምስተኛ አስቸኳይ ጉባኤ በተደረገበት ወቅት ነው ማወቅ የተቻለው። በጉባኤው ላይ በምክር ቤቱ አባላት የስምንት ቀበሌያት ወደ ከተማ ማካለል በመቻሉ የአርሶ አደሩን ስጋትና ተጠቃሚነትን በሚመለከት ጥያቄዎች ተነስቶ በጥልቀት ውይይት ተደርጓል።
ቁሊቶ ከተማ አሁን ድሮ ከነበረችበት ደረጃ አሁን ሰፍታለች ብለን ስንል የሰፋችው ግን አርሶ አደሩ ተጠቃሚ ሆኖ ነው ወይ የሰፋችው ብለን ራሳችን ስናነሳ አይደለም የሚል ምላሽ አለኝ እንደኔ አስተያየት።
ቤተሰብ እንዴት ነው ሊስተናገድ የሚችለው? የመሬቱ ባለቤት ከቤተሰቦቹ ጋር ከልጆቹ ጋር እንዴት ነው ሊስተናገደው የሚለው ነገር ላይ በደንብ ቢታሰብበት ጥሩ ነው።
ጠቅላይ ሚኒስትሩ ባለፈው ሀላባን ሲጎበኙ ዱባይ እናረጋታለን ተብሎ የቢዝነስ ማዕከል ተስፋ የተጣለባት ታሪካዊ ከተማ ናት። ይህን እድል የሚያሰፋ ነው ይሄ።
ለተነሱት ጥያቄዎች የቁሊቶ ከተማ አስተዳደር ከንቲባ አቶ ሀሩና አህመድ ምላሽ ሰጥተዋል።
በሀላባ ቁሊቶ ከተማ መሬት በህገወጥ ደላላ እየተሸጠው ባለላ አርሶ አደሩ ተጠቃሚ አይደለም፣ ከተማ አስተዳደሩም ተጎጂ ነው። እየጠቀማለው ኪሱን እያደለባለው ህገወጥ ደላላ ነው። ችግሮችን ለመፍታት እኛም በእኛ በኩል ቅድመ ዝግጅት አድርገናል።
የስምንቱም የገጠር ቀበሌ የጉባኤ ተሳታፊ የሆኑት ነዋሪዎች ስሜታቸውን ምን እንደሚመስል አነጋግረናቸዋል።
ብዙ አስደሳች የሆነ ነገር ከከንቲባው የሰማሁት መሬታችሁን እንደያዛችሁ ይዛችሁ ወደ ከተማ ትገባላችሁ እንጂ ምንም አይነት የመንጠቅ የሚባል ነገር የለም።
ከተማ መግባታችን ደስ ብሎናል። ህዝባችን ደስተኛ ነው።
በዚህ ጉባኤው ላይ የዞኑ ከፍተኛ አመራሮች የተገኙ ሲሆን መዝጊያ ፕሮግራሙ ላይ የዞኑ ዋና አስተዳዳሪ ዶክተር መሐመድ ኑርዬ ከከተማው እድገት ጋር ተያይዞ የማጠቃለያ ሀሳብ ሰጥተዋል።
ተባብረን ከተማችንን ወደፊት እንድናሻግራት፣ ከተማችን በክቡር ጠቅላይ ሚኒስትሩ እንደተጠቀሰችው ከዱባይ ጋር የምትወዳደር ጥሩ ከተማ እንድትሆን ከዛሬው ጀምሮ የምክር ቤት አባላትም አጠቃላይ ያሉ መዋቅሮች በሙሉ በደንብ ተባብረን እንድንሰራ ጥሪዬን እያቀረብኩ በድጋሚ እንኳን ደስ አለን እላለሁ።